ተውሂድ የተሞላ ሰው ወይም ደግሞ የተውሂድ ባለቤት የሆነ ሰው ማለት ነው ልክ እንደ ተራራ የጸናና የጠነከረ ነው። ይህንን እንዲያገኝ ያደረገው ደግሞ ተውሂዱ በአላህ Subhanahu Wa Ta'ala ማመኑ ነው። የአላህ Subhanahu Wa Ta'ala ነቢያቶች የተለያዩ ከባባድ የሆኑ ፈተናዎች፣ መከራዎች ደርሰውባቸዋል። ላኪን እንደ ተራራ ጸንተው አሳልፈውታል ማለት ነው። ዘከርያ አለይሂ ሰላቱ ወሰላም የተደረጉትን እናስታውሳለን። በመጋዝ ተገዝግዘው ነው የተገደሉት ማለት ነው። ላኪን ያን ሁሉ ችለውታል። በል እንደውም ሲገዘገዙ በመጋዝ ይባላል። ከማ ቃለ ሙፈሲሩን እሳቸው ያኒ ያው ሰው እንግዲህ ጉዳት ሲደርስበት ጉዳትን የሚገልጽበት ቃል አለ አይደለ? ጉዳትን እኮ የሚገልጽበት ቃል አለ፣ መታመሙን ማለት ነው። ያንን ያኒ ሲያሰሙ አላህ Subhanahu Wa Ta'ala ይህን የምታደርግ ከሆነ በእነሱ ላይ መሬትን እገለብጥባቸዋለሁ አላቸው። በዚህ መልኩ የምታለቅስባቸው ከሆነ መሬትን እገለብጥባቸዋለሁ ሲል ተቆጠቡ እሳቸው። ሱብሃንአላህ እየገደሏቸው እንኳን ለነሱ ያዝኑላቸዋል። ሊዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ የሆነን ነብይ አወሱ። ህዝቦቹ ደብድበውት ቀጥቅጠውት ደሙን እያፈሰሱት ላኪን ደሙን እያበሰ ማለት ነው ከፊቱ ላይ ምን ይላል? አላሁመ ለዓንሁም አይደለም። ልክ አሁን እኛ ብንሆን እንደዛ ነው የምናደርገው አብዛኞቻችን ማለት ነው። እርገማቸው አጥፋቸው እንደዛ አይደለም። አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ አላህ ወይ ለህዝቦች ማራቸው ምህረት አድርግላቸው ወደ ሂዳያ አምጣቸው ነው እንጂ በኩፍራቸው ላይ እያሉ መቼም መግፊራ አያገኙም አላህ ዘንድ። ላኪን ወደ ሂዳያ አምጣቸው በሚለው ይተረጎማል። አያውቁምና ነው ብለው ዱዓ ያደረጉ አሉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለምንም ትልቅ ምሳሌ ናቸው ለዚህ በበላእ ላይ ለመሰበር። ሰሃባዎቻቸው ትልቅ ምሳሌ ናቸው። በእሳት ከነ ህይወታቸው በእሳት እየተጠበሱ እየተቀጡ ማለት ነው። አሉ ያሲር የያሲር ቤተሰቦች ሱመያ ረዲየላሁ ተዓላ ዐንሃ አወሉ ሸሂደትን ፊል ኢስላም፣ ከዛሊክ አባታቸው ያሲር ልጅየው ደግሞ አማር ብን ያሲር ደካማዎች ስለነበሩ መካ ውስጥ አዛ ሲያደርጓቸው በእሳት ከነ ህይወታቸው ሲያቃጥሏቸው የነበሩ ሰዎች ናቸው። ላኪን ነብዩ ሰለላሁ ዐለይሂ ወሰለም ሰብረን አሉ ያሲር ፈኢነ መውዒደኩም አልጀነ፣ የያሲር ቤተሰቦች ሆይ ታገሱ፣ የእናንተ ቀጠሯችሁ ጀነት ነው ይሏቸው ነበር አለይሂ ሰላቱ ወሰላም። በዚህ መከራ ላይ ጸንተው استشهد ያሲር ረዲየላሁ ዐንሁ ወእስተሽሂደት አይደን እምራአቱሁ ሱመያ፣ እነዚህ ሁለቶቹ ተሰው ማለት ነው በአላህ መንገድ ላይ። ፈሂምቱም በዚህ ደረጃ ትልቅ ፈተናዎችን መካ ላይ ያላለፈባቸው የለም። አስሐቡ ረሱልላህ ሰለላሁ ዐለይሂ ወሰለም በተለይ ዱዓፋዎቹና ደካማዎቹ ማለት ነው። አንድ ዚኒራ የምትባል ሰሐቢያ ረዲየላሁ ዐንሃ የሩም ባሪያ ነበረች። ከሮማ የመጣች የሮማ ሀገር ሰው የነበረች ማለት ነው። ባሪያ ነበረች እና በአላህ Subhanahu Wa Ta'ala መልእክተኛ አለይሂ ሰላም አምና እስልምናን ተቀብላ ተውሂድን ተቀብላ ነበረ። ሙሽሪኮች ክፉኛ አዛ አደረጓት። ሐታ አዝሀቡ ቢበሰሪሃ አይኗን እስካጠፉባት ድረስ ማለት ነው። እሳት እያጋሉ አይናቸው ስር አይናቸው እንዲጠፋ ማለት ነው። ጣዖቶቻችንን አወድሱ፣ ሙሐመድን ስደቡ፣ የሙሐመድን አምላክ ስደቡ ነው የሚሏቸው። ይህን አናደርግም ብለው ማለት ነው። በዚህ ከባድ ፈተና ላይ ታግሰዋል። አይኗ እስከተወገደበት ድረስ። አይኗ ሲወገድ ምን አሏት? አዝሀበት ቢበሰሪኪ አላት ወልዑዛ አሏት። ላትና ዑዛ አይንሽን አወደሙልሽ አሉ። ራሳቸው አውድሞ ማለት ነው። እሷን ሊመልሱ ከእምነቷ ላኪን እሷ ምንድን ነው ያለቻቸው? ከላ በፍጹም አለች። ላትና ዑዛ ምን አቅም አላቸውና ይሄን አይን ያጠፋሉ? ይሄንን አላህ Subhanahu Wa Ta'ala ነው ያጠፋብኝ። አላህ Subhanahu Wa Ta'ala ከፈለገ ደግሞ ከሸፈሁ ያስወግደዋል ብላ አለች ይባላል። እንደ ንጋት አላህ Subhanahu Wa Ta'ala አይኗን አብርቶላት አይኗ ብርሃን ሆነ ተገለጠ። ማመን ነበረባቸው ቁረይሾች። ላኪን ምንድን ያለ هذا من بعض سحر محمد አሉ። ይሄ ከሙሐመድ ሲህር ከፈሎ ነው እንጂ አይኗ ጠፍቶ ነበር፣ የሱ ሲህር ተደግሞብን ነው ያሉት። ሱብሃንአላህ አላህ ቀልቡን ለሂዳያ ያልመራለት ሰው መቼም ቢሆን አይመራውም። አልሙሂም የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች እንዲህ አይነት ከባባድ መከራዎች፣ ፈተናዎች ሲፈራረቁባቸው ልክ እንደ ተራራ ጸንተዋል። ከነሱም በኋላ የነሱን ፈለግ በመልካም የተከተሉት አታቢዑን ወአትባዑ ታቢዒን ተፈትነዋል። ከባባድ ፈተናዎችን አሳልፈዋል። በተለይ በእነ ኢማሙ አሕመድ ዘመን ረሂመሁላሁ ተዓላ ጀህሚያዎች በተፈለፈሉበት ዘመንና የአባስያ መንግስታቶችን በያዙበት የነሱ አማካሪዎች በነበሩበት ሰዓት ላይ አህሉ ሱና ወል ጀማዓዎችን ክፉኛ አዛ አድርገዋቸዋል። ቁርአን ፍጡር ነው የሚለውን የአላህን ስምና መገለጫዎችን ማጽደቅ ኩፍር ነው፣ ክህደት ነው። ስምና መገለጫን ለአላህ ካጸደቅን ሁላችንም ካፊር ነው እነሱ ዘንድ ማለት ነው። በዚህ መልኩ ብዙ አዛ ቁርአን መክሉቅ ነው ካላላችሁ ተብለው እነ ኢማሙ አሕመድ ተገርፈዋል፣ ተቀጥቅጠዋል። የኢማሙ አሕመድ አካላቸው ደንዞ ሲገረፉ አይሰማቸውም ነበር ይባላል። ጦቢብ መጥቶ ሐኪሙ መጥቶ ሲያይ አካሉ ስለደነዘ አይሰማውም። ስለዚህ ምን መደረግ አለበት? መወገድ አለበት።
ቅጣቱ እንዲሰማው ከተፈለገ ይሄ ከላይ ያለው part ማለት ነው ተቀፎ መወገድ አለበት ተባለ። በምላጭ ነው ያኔ አካላቸው የተገፈፈው ማለት ነው። ተመልከቱ። ለዚህ ግን ትልቅ ይህም ከመሆኑ ጋራ ማለት ነው አልኢማሙ አሕመድ ሐታ ሰኞና ሐሙስን እየጾሙ ችለውታል። ረዲየላሁ ተዓላ አንሁ ወአርዳ። የእሳቸው ባልደረቦች የተሰዋሉ ነስር አልኹዛኢ ረሒመሁላሁ ተዓላ ትልቅ የሱና ዓሊም ነበረ። ቁርአን መክሉቅ ነው ትላለህ አትልም? አልልም። አንገቱን ቆረጡት እዛው ማለት ነው። بمشهد من الناس አንገቱንም ቆርጠው በግዳድ ላይ ከዓመት በላይ ለሚሆን ጊዜ ሰቅለው የዚህ የካፊር ሰውዬ አንገት ነው እያሉ የተጫወቱበት ሁኔታ አለ። አልሙሂም እነዚህ ዑለማዎች እነዚህ አኢማዎች የቀደምቶቻቸውን ፈለግ በመከተል ልክ እንደ ተራራ ማለት ነው በተውሂድ ላይ ጸንተዋል። ለዚህ ሁሉ ያበቃቸው ምንድነው? ተውሂዳቸው ነው። ኢዘን ተውሂዳችን ላይ ጠንካራ የምንሆን ከሆነ የነፍስ ጉልበት ይኖረናል ነው።